ለመላው ኢትዮጵያውያን የአንድ አፍታ ቤተሰቦች እንኳን ለ2017 ዓ.ም አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የተኩስ ድምጽ የማንሰማበት፣ የሰላም ድምጾች ገዝፈው የሚሰሙበት እንዲሆን የአንድ አፍታ ሚዲያ ይመኛል። ከአንድ አፍታ ለዛሬ የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በደሴ ዙሪያ ውጥረት መንገሱ ተሰምቷል። ከሰሞኑ ሰሜን ወሎ ላይ የተቀጣጠለ ውጊያም ወደ ደቡብ ወሎ ተስፋፍቶ ደሴ ዙሪያ መድረሱን የሚያመላክቱ መረጃዎች እየተሰራጩ ነው። በሌላ በኩል በኢትዮ ሱዳን ድንበር መተማ ላይ ከባድ ትንቅንቅ ሲያደርጉ የሰነበቱት የፋኖ ታጣቂዎችና የመንግስት ኃይሎች ዛሬም ጠንካራ ውጊያ እያደረጉ ስለመሆናቸው ተሰምቷል። በወልዲያ ዙሪያ፣ ላሊበላ እንደዚሁም ራያ ቆቦ አካባቢ ያሉ አሁናዊ ሁኔታዎችን እንቃኛለን። ጀነራሉ ባለስልጣኖቹን አገዷቸው። ጀነራል ታደሰ ወረደ በጌታቸው ረዳና በነ ደብረ ጽዮን ላይ የጣሉት ማዕቀብ እያነጋገረ ነው። ጀነራል ታደሰ ወረደ አዲስ በሰጡት መግለጫ በህወሓት ውስጥ ያለው ክፍፍል በትግራይ ክልል ከፍተኛ የፖለቲካ ውጥረት ፈጥሯል ብለዋል። ጌታቸው ረዳ በበኩላቸው ጀነራሉ ስለጣሉት ማዕቀብ የማውቀው ነገር የለኝም ብለዋል። እንመለስበታለን። የሞት ቅጣት ተወስኖባቸው የነበሩ የመከላከያ ሰራዊት አባላት ይቅርታ ተደርጎላቸዋል። በሌላ በኩል በቀጠናው ውጥረት መፈጠሩን ተከትሎ የአገር መከላከያ ሰራዊት ሜካናይዝድ ኃይል ማንኛውንም እርምጃ ለመውሰድ በተጠንቀቅ መቆሙ ታውቋል። እንመለስበታለን። በሌላ በኩል ደግሞ የአሜሪካ ልዩ መልእክተኛው ማይክ ሀመር በፋኖ፣ በህወሓትና በኦሮሞ ነጻነት ሰራዊት ጉዳይ ለመምከር ወደ አዲስ አበባ እየበረሩ ይገኛሉ። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። ጀነራሉ ባለስልጣኖቹን አገዷቸው። ጀነራል ታደሰ ወረደ ጌታቸው ረዳና ደብረ ጽዮን ላይ እግድ አኑረዋል። የትግራይ ጸጥታ ኃይሎችን በበላይነት የሚመሩት የክልሉ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌፍተናንት ጀነራል ታደሰ ወረደ በአቶ ጌታቸው ረዳ ውሳኔ ላይ ገደብ መጣላቸው እያነጋገሩ ነው። በዚህም በትግራይ ቤት ባለው ሽኩቻ የጸጥታ ኃይሎቹ ማለትም ጀነራሎቹ ጣልቃ መግባታቸውን እያመላከተ ሆኗል። ጀነራል ታደሰ አዲስ ባወጡት መግለጫ በህወሓት ውስጥ ያለው ክፍፍል በትግራይ ክልል ከፍተኛ የፖለቲካ ውጥረት ፈጥሯል ብለዋል። ከሰሞኑ ዝግ ስብሰባ ያደረጉት የትግራይ ጸጥታ ኃይል መሪ ጀነራሎች የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ አዲስ ሹመት መሰጠትም ሆነ ማውረድ እንዳይችል አግዷል። የትግራይ ጸጥታ ኃይሎችን በበላይነት የሚመሩትና ጀነራል ታደሰ ወረደ ያሳለፉት ውሳኔ የታጠቀው ኃይል ጣልቃ የሚገባበትን ሁኔታ እየፈጠረ እንደሆነ አመላካች ሆኗል። የታጠቀውን ኃይል የሚመሩትና ጀነራል ታደሰ ውሳኔ የአቶ ጌታቸውን አቅም አዳክሞ ከጨዋታ ውጭ የሚያደርግ መሆኑንም አንዳንድ ትንታኔዎች እያመላከቱ ነው። በጸጥታ ኃይሉ ማዕቀብ የተጣለበት የአቶ ጌታቸው ረዳ አስተዳደር ሹምሽር ማድረግ ካልቻለ የመንግስትነት ስልጣን የለውም ማለት ነው ሲሉ የጀነራሉን መግለጫም ተቃውመውታል። አቶ ጌታቸው ረዳ በጉዳዩ ላይ በሰጡት አስተያየት ጊዜያዊ አስተዳደራቸው ሹምሽር የማድረግ ስልጣኑ ከተገደበ የመንግስትነት ሚናውን እንደተቀማ ይቆጠራል ብለዋል። በነጀነራል ታደሰ ወረደ የሚመራው የጸጥታ ኃይል ህልውና በቀጥታ ራሳቸው ጌታቸው ረዳ ከሚመሩት ጊዜያዊ አስተዳደር ጋር የተቆራኘ ነው ብለዋል። ይሁን እንጂ በጀነራሎቹ የሚመራው የታጠቀው ኃይል ለሁለቱም ቡድን ነጻ መሆኑ ጀነራል ታደሰ ወረደ በመግለጫቸው ላይ ጠቁመዋል። ታደሰ ወረደ በመግለጫቸው በትግራይ ክልል አሁን ላይ የተፈጠረው ውጥረት ከጊዜ ወደ ጊዜ እያየለ መጥቶ ከፍተኛ የጸጥታ ስጋት መደቀኑን ገልጸዋል። በክልሉ በሁለቱም ቡድን በኩል የድጋፍም ሆነ የተቃውሞ ሰልፍ ማድረግ የጸጥታ ችግር ስለሚፈጥር የተከለከለውም ነው ብለዋል። በሁለቱ የህወሓት ቡድን መካከል የተፈጠረው ሽኩቻ ወደማይታረቅ ደረጃ መድረሱ የተነገረ ሲሆን ከሰሞኑ አንዱ በሌላ ላይ ህዝብ የማነሳሳት እንቅስቃሴዎች ተጀምረዋል። የአቶ ጌታቸው ረዳ አስተዳደር በተለያዩ አካባቢዎች ስብሰባዎችና የድጋፍ ሰልፍ የሚመስሉ እንቅስቃሴዎችን ሲያደርግ የነ ደብረ ጽዮን አንጃም በመጠኑ እየተንቀሳቀሰ ነው የሚገኘው። በመሀል ጣልቃ የገባው የጀነራሎቹ ቡድን ደግሞ የሁለቱም ቡድኖች ህዝበኝነት የመፍጠር እንቅስቃሴ እንዲቆም ወስኗል። ከሰላማዊ ሰልፍ እስከ ሹምሽር ክልከላ ያደረገው የነ ጀነራል ታደሰ ወረደ ቡድን ለሁለት የተሰነጠቀው የህወሓት ቡድን አካሄድን አልታገስምም ብሏል። የጸጥታ ኃይሉ በመሃል ገብቶ ውሳኔ ያሳለፈው እነ ደብረ ጽዮንና ጌታቸው ቡድን ሽኩቻ የፈጠረው ውጥረት እየተባባሰ መምጣቱን ተከትሎም ነው። በአማራ ክልል በበዓል ዋዜማ በበርካታ አካባቢዎች ላይ ውጊያዎች እንደቀጠሉ ይገኛሉ። በደሴ ዙሪያም ውጥረት መንገሱ ታውቋል። ሰሜን ወሎ ላይ የተቀጣጠለ ውጊያ ወደ ደቡብ ወሎ ተስፋፍቶ ደሴ ዙሪያ መድረሱንም የሚያመላክቱ ሪፖርቶች ወጥተዋል። በሌላ በኩል በኢትዮ ሱዳን ድንበር መተማ ላይ ከባድ ትንቅንቅ ሲያደርጉ የሰነበቱት የፋኖና የመንግስት ኃይሎች ዛሬም ውጊያ ላይ ናቸው። ከወልዲያ እስከ ላሊበላ በከባድ መሳሪያ ተደግፎ ባለፉት ቀናት የተካሄደው ውጊያ በተለይ ራያ ቆቦ አካባቢ ጋብ ብሏል። ውጊያው ወደ መስመር መስፋፋቱንም ነው መረጃዎች ያመላከቱት። ደቡብ ወሎ ላይ ከግሸን ተራሮች እስከ ደሴ ከተማ ጫፍ ውጫሌ ከትላንት ጀምሮ ዛሬም የቀጠለ ከባድ ትንቅንቅ እየተደረገ ነው። ትላንት በግሸን ተራሮች ላይ የተቀሰቀሰው ውጊያ በዛሬው ዕለት ከደሴ ከተማ በቅርብ ርቀት ላይ ወደምትገኘው አምባሰል ውጫሌ ተስፋፍቷል። ዛሬ ጠዋት ጀምሮ በአካባቢው የተቀሰቀሰው ውጊያ በከባድ መሳሪያ የተደገፈ መሆኑ ሲታወቅ ውጊያው ደሴ ከተማን በቅርብ ርቀት ላይ እየናጣት ነው። አካባቢው ላይ ትንቅንቅ የተቀሰቀሰው ውጫሌ ተደጋጋሚ ውጊያዎችን አስተናግዳ ከአንድ ወር በላይ በአንጻራዊነት ከውጊያ ጋብ ካለች በኋላ ነው። በከባድ መሳሪያ የታጀበው የፋኖ አማጺዎችና የመንግስት ጥምር ጦር ትንቅንቅ አካባቢውን ከፍተኛ ውጥረት ላይም ጥሎታል። የሰሜን ወሎ ውጊያ በተለይ ላሊበላ አካባቢ እንደቀጠለ ሲሆን አጠቃላይ በወሎ ቀጠና ውጥረቱ እንዳየለ ነው። ላሊበላ ላይ ትናንት የተቀሰቀሰው ከባድ ውጊያ በአንጻራዊነት ጋብ ሲል አልፎ አልፎም ቢሆን በአካባቢው የተኩስ ድምጽ እንደሚሰማ መረጃዎች አመላክተዋል። በሌላ በኩል በኢትዮ ሱዳን ድንበር መተማ ላይ ውጊያዎች እንደቀጠሉ ናቸው። ያለማሳለፍ ቀን ከሌት አንድ ሳምንት ሙሉ ውጊያ ያደረጉት ሁለቱ ኃይሎች ውጊያቸውን ጋብ አድርገው የነበረ ሲሆን ትላንት ምሽት ጀምሮ ውጊያው እንደገና መቀስቀሱን መረጃዎች አመላክተዋል። ውጊያው የቀጠለው በደለሎ መተማ ሱዳን ድንበር መሆኑን የሚያመላክቱ መረጃዎች ከስፍራው ወጥተዋል። የሞት ቅጣት ተወስኖባቸው የሚገኙ የመከላከያ ሰራዊት አባላት ይቅርታ ተባሉ። በሌላ በኩል በቀጠናው ውጥረት መፈጠሩን ተከትሎ የሀገር መከላከያ ሰራዊት ሜካናይዝድ ኃይል ማንኛውም እርምጃን ለመውሰድ በተጠንቀቅ ቆሜያለሁ ብሏል። በሰሜኑ የሀገሪቱ ክፍል ከነበረው ግጭት ጋር በተያያዘ አንዳንድ የሰራዊት አባላት የተሰጣቸውን ህገ መንግስታዊ ተልዕኮ ወደ ጎን በመተው በሰራዊቱና በህዝብ ጥቅሞች ላይ ወንጀል መፈጸማቸውን የመከላከያ ሰራዊት ይፋ አድርጓል። ወንጀል መፈጸማቸውን ተከትሎም ጉዳያቸው በወታደራዊ ፍትህ ስርዓቱ አማካኝነት ክስ ተመስርቶባቸው በተከሰሱበት ወንጀል ጥፋተኛ ሆኖ በመገኘታቸው በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት የሚገኙ 178 የሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር አስገብተዋል። የይቅርታ ጥያቄ ማስገባታቸውን ተከትሎ በአንድ በኩል ጉዳያቸው ለይቅርታ ቦርድ ቀርቦ በአዋጅ ቁጥር 842 ህዝባር 2006 አንቀጽ 3 ድንጋጌ መሰረት ይቅርታ ማድረግ የሚያሳካቸውን ዓላማዎች ግምት ውስጥ በማስገባትና እነዚህ የሰራዊት አባላት በፈጸሙት ወንጀል መጸጸታቸውም ተመላክቷል። የመከላከያ ሚኒስቴር የይቅርታ ቦርዱን ውሳኔ መሰረት በማድረግ በመታረም ላይ የነበሩ 178 የሰራዊት አባላት ከዛሬ ጀምሮ ከእስር በይቅርታ እንዲለቀቁ መወሰኑን አስታውቋል። በሌላ በኩል በቀጠናው ውጥረት መፈጠሩን ተከትሎ የሀገር መከላከያ ሰራዊት ሜካናይዝድ ኃይል ማንኛውንም እርምጃ ለመውሰድ በተጠንቀቅ መቆሙ ታውቋል። በበቂ ዝግጅት ላይ ይገኛለው ያለው የሜካናይዝድ እዝ ማሰልጠኛ ማዕከል የሜካናይዝድ ምድብተኞችን ስልጠናን በይፋ አስጀምረዋል። የእዙ ዝግጅት ወራሪዎችንና ተስፋፊ የውጭ ኃይሎችን ለመመከት መሆኑ የተሰማ ሲሆን ስልጠናው አገራዊ የሜካናይዝድ አቅምን በከፍተኛ ሁኔታ እንደሚያሳድግም ተገልጿል። ስልጠናው በቴክኒካዊና ስልታዊ ደረጃ ያለውን የሜካናይዝድ ሁለገብ አቅም ለመጨመር ያለመ መሆኑን ታውቋል። የእዙ ክፍሎች በሚገኙባቸው ቀጠናዎች በሙሉ ስልጠናዎች እንደሚሰጡም ታውቋል። የኢትዮጵያ ታሪካዊ ጠላቶች የተባሉት ሀገራት በተሳሳተ ስሌት ትንኮሳ ከጀመሩ የሜካናይዝድ ኃይሉ በተሟላ የዝግጁነት ደረጃ ላይ እንደሚገኝም ነው የተነገረው። የአሜሪካው ልዩ መልእክተኛ ማይክ ሀመር በፋኖ በህወሓትና በኦሮሞ ነጻነት ሰራዊት ጉዳይ ለመምከር ወደ አዲስ አበባ እየበረሩ ነው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በአማራና ኦሮሚያ ክልል ጦርነት እንዲሁም በትግራይ ጉዳይ ለመምከር ዛሬ አዲስ አበባ ይገባሉ ተብለው እየተጠበቁ ነው። ሀመር እስከ ቅዳሜ በአዲስ አበባ በሚኖራቸው ቆይታ የፕሪቶሪያውን የግጭት ማቆም ስምምነት አተገባበር ይገመግማሉ። ሁለቱ ወገኖች በግጭት ማቆም ስምምነት አተገባበር ዙሪያ ያለፈው ሐምሌ ባካሄዱት ግምገማ ላይ መገኘታቸው አይዘነጋም። በተያያዘ የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ የተመራ ልዑክ ዛሬ አዲስ አበባ ይገባል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ እንደሚጓዙ የአሜሪካ የውጭ ጉዳይ ሚኒስቴር ከዚህ ቀደም መግለጹ የሚዘነጋ አይደለም። ሀመር በአማራና ኦሮሚያ ክልሎች ጦርነት፣ በፕሪቶሪያ የሰላም ስምምነት እንዲሁም በቀጠናዊ ጉዳዮች ላይ ከሰሞኑ በአውሮፓ ሲመክሩ ነው የሰነበቱት። ሰሞኑን ወደ ቤልጅየም ብራስልስ አቅንተው በኢትዮጵያ የውስጥ ጉዳዮችና በቀጠናዊ ጉዳዮች ላይ የመከሩት አምባሳደሩ በአዲስ አበባ ቆይታቸው ከተለያዩ አካላት ጋር እንደሚመክሩ ነው የሚጠበቀው። በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያ ከአውሮፓ ህብረት ባለስልጣናት ጋር የመከሩም ሲሆን ከኬንያ ባለስልጣናትም ጋር በቀጠናዊና የጸጥታ ጉዳዮች ላይ ተወያይተዋል። በአዲስ አበባ ቆይታቸውም ከአፍሪካ ህብረትና ኢጋድ ባለስልጣናት ጋር በሱዳኑ ጦርነት መፍትሄ ለማፈላለግ በተጀመረው ጥረትና በኢትዮጵያ የፕሪቶሪያ ግጭት ማቆም ስምምነት አተገባበር ዙሪያ ከኢትዮጵያ መንግስትና ከትግራይ ባለስልጣናት ፖለቲከኞች ጋር ይወያያሉ። የቀድሞ ተዋጊዎችን ትጥቅ ማስፈታትና መልሶ ማቋቋምን ጨምሮ ዘላቂ ሰላም እንዲሰፍን፣ ተፈናቃዮች እንዲመለሱ፣ የሽግግር ፍትህና ተጠያቂነት እንዲሰፍን የኢትዮጵያ መንግስትና የትግራይ ጊዜያዊ አስተዳደር ለመደገፍ አሁንም ቁርጠኛ መሆኗን አረጋግጣለች አሜሪካ። ሀመር የመንግስት ባለስልጣናት በአማራ ክልል የሚካሄደውን ጦርነት ለማስቆም እያደረጉት ባለው ጥረት ዙሪያም ይወያያሉ። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝነው መረጃ ይህን ይመስል ነበር። መልካም ምሽት።